የምርም ሰው አስቸግሮኝ እንዲህ አደርግሃለሁ ካልኩ ብዙ ጊዜ አደርገዋለሁ። Christianity ውስጥ ደስ የሚል concept አለ። ያም ደግሞ ምንድን ነው? አንድ ክርስቲያን ጥሩ ነገሮችን ሲያደርግ፣ ሰውን ሲረዳ፣ ሲያግዝ ገና ለመዳን ሳይሆን already ድኛለሁ፣ ስለ ዳንኩ ነው ያንን ማደርገው ብሎ ያስባል ማለት ነው። በጣም የተንደላቀቀ ህይወት ላይ ኖራ ሱቅ ሄዳ ግን ሩብ ኪሎ ዘይት ነው የምትገዛው። Or else እንዲህ ችርቻሮ ቁጥ ቁጥ የእሷ paradigm ሟ በቃ ያ በድህነት የለመደችው ህይወት ነው ማለት ነው። ከዛ ባለፈ ማየት አትችልም። Hi Rebels፣ እንዴት ናችሁ? ዛሬም እንደተለመደው በአዳዲስ ሀሳቦች ተገናኝተናል። ለዚህ ቻናል አዲስ ከሆናችሁ ደግሞ በዚህ ቻናል ላይ ስለ personal development፣ ስለ relationship፣ ስለ money making እንዲሁም ደግሞ አንዳንድ philosophical የሆኑ ሀሳቦች እናነሳለን። Subscribe አድርጉ። ባለፈው የሰራሁት episode ላይ ስለ paradigm shift አውርተናል። Maybe አስተውላችሁ እንደሆነ አላቅም፣ ግን እዛ ቪዲዮ ላይ በጣም ስሮጥ ነበረ እና ያንንም ያደረኩበት ምክንያት የተወሰኑ ሰዎች ቪዲዮውን ሙሉ ለሙሉ እያዩ አይደለም እና እነሱ ሙሉን ሀሳብ እንዲያገኙ ቶሎ ለመጨረስ ስል ነበር ስሮጥ የነበረው። እና ነገር ግን ምንድነው ያስተዋልኩት፣ ሰው ቁጭ ብሎ 3 ሰዓትና 2 ሰዓት ፊልም ማየት የሚችል ሰው እማራለሁ ብሎ ግን መጥቶ እንደዚህ አይነት ቪዲዮ 5ና 10 ደቂቃ መጠበቅ ሳይችል ሲቀር ይህ ሰው ለመለወጥ or ለመማር ፍቃደኛ አይደለም ማለት ነው። እና ባይማር ነው የሚሻለው። So ታዲያ ከዚህ በኋላ እንደዛ አልሮጥም ማለት ነው። ረጋ ብዬ ሀሳቤን ሰብስቤ ለማውራት እሞክራለሁ። እናንተም ደግሞ ቪዲዮውን ሙሉ ለሙሉ ለማየት ሞክሩ። Of course መፍጠን ያለብኝ ቦታ ላይ እፈጥናለሁ። So ታዲያ ባለፈው ስለ paradigm shift አውርተናል። Specifically ማድረግ የሚጠበቅባችሁን ነገሮችም አውርተናል። So ዛሬ ታዲያ አንዳንድ ከ mindset አኳያ ጀነራል የሆኑ ግን still ማድረግ የሚገባንን ነገር እናወራለን ማለት ነው። ባለፈው ለታ paradigm የህይወታችን pattern ወይም ደግሞ ዘይቤ እንደሆነ አውርተናል። Paradigm ማለት እኛ ህይወታችን ፕሮግራም የሆነበት መንገድ ማለት ነው። አሁን የምናገኘውን ገንዘብ መጠን ለምንድን ነው የምናገኘው? አሁን ላይ የምንቀርባቸውን ሰዎች ለምንድን ነው የምንቀርባቸው? የሆነ ነገር situation፣ የሆነ ነገር ሲያጋጥመን ለምንድን ነው እንደዛ react የምናደርገው? ጓደኞቻችን ምን ይመስላሉ? የሆነ ነገር ሲያጋጥመን ምላሻችን ምንድን ነው? አዋዋላችን የት ነው? ምን አይነት ሙዚቃ ነው የምንሰማው? ስንት ሰዓት ነው ከእንቅልፋችን የምንነቃው? ይህንኑ ሁሉ determine የሚያደርገው paradigm ኣችን ነው ማለት ነው። So ታዲያ አንድ ሰው ህይወቱን መቀየር ከፈለገ paradigm ኡንም መቀየር አለበት ማለት ነው። ያ ካልሆነ የእሱ ለውጥ ጊዜያዊ ነው የሚሆነው። ሁልጊዜም እኛ የለመድነው ህይወት አዲስ ህይወት ስንጀምር ጎትቶ ያመጣናል። አንዳንድ ሰዎች የሆነ አይነት relationship ውስጥ ሆናችሁ okay ከዚህ relationship ልውጣ ብላችሁ ሌላ ተመሳሳይ አይነት relationship ላይ ነው የምትገቡት። Paradigm ኣችን ወይም ደግሞ እኛን ፕሮግራም የሚያደርጉ ነገሮች የተለያዩ ነገሮች ናቸው። አካባቢያችን ላይ ያለው environment፣ ባህል፣ culture፣ ሃይማኖት፣ ብዙ ጊዜ especially ከነዚህ አይነት ነገሮች ጋር የተያያዘ programming ሰውን ድንጋይ እንዲሆን ነው የሚያደርገው። የሆነን ነገር rationalize እንዳያደርግ ነው የሚያደርገው። ለዛም ነው ሰዎች በጣም ዘረኛ የሚሆኑት or በጣም ሃይማኖተኛ የሚሆኑት ማለት ነው። So ታዲያ paradigm ኣችንን እንዴት እንቀይር ወይም ደግሞ እንዴት እንመልከተው? የመጀመሪያው paradigm ኣችንን እንድንቀይር የሚረዳን ነገር ምንድን ነው? Dream big ወይም ደግሞ ትልልቅ ነገሮችን ማለም መቻል አለብን። አብዛኛው ሰው ህልምህ ምንድን ነው ሲባል በጣም typical የሆነ ነገር ነው። Or else ደግሞ እንደ ቤተሰቡ አምስት ስድስት classroom፣ 200 ካሬ ግቢ፣ የተወሰኑ ልጆች ወልዶ በቃ that's it፣ በቃ ያንን ካደረገ that's accomplishment ማለት ነው። ነገር ግን movie ላይ አይተን፣ የሆነ ቦታ አይተን fantasize የምናደርጋቸውን ህይወት የኔ ሊሆን ይችላል የሚል አይነት claim አይምሯችን ውስጥ ተፈጥሮ አያውቅም አብዛኞቻችን። ነገር ግን የኛ ላይሆን የሚችልበት ምንም አይነት ምክንያት የለም። እናም ታዲያ የምርም ዝም ብሎ ማለም ብቻ ሳይሆን action ኣችንን በዛ ነገር ላይ align ማድረግ መቻል አለብን ማለት ነው። አንድ የጨርቆስ ሰፈርና አንድ የሀብታም ሰፈር ልጅ ህልማችሁ ምንድን ነው ቢባሉ የትኛው ህልም የማን ህልም እንደሆነ መለየት አይከብደንም። ምክንያቱም ሁሉም ከራሱ ወይም ደግሞ ከኑሮ አንጻር ነው ብዙ ጊዜ የሚያልመው ማለት ነው። ነገር ግን አሁን ካለንበት ስታንዳርድ ሳይሆን ነገር ግን እኛ ምን ያህል ልንዘረጋ እንችላለን፣ ኋላ ላይ action ኣችንንም በዛ መስመር ላይ የማምጣት እሳቤ ስለሆነ ማለት ነው። እናም ይህንን ነገር እንዳደርግ የረዳኝ አንድ የ Grant Cardone The 10X Rule የሚል መጽሐፍ አለው። የዛም መጽሐፍ እሳቤ ምንድን ነው? እናንተ አልመዋለሁ፣ አደርገዋለሁ ብላችሁ የምታስቡትን ነገር በ10 የማባዛት ነገር ነው። ያንንም ነገር እንደተማርኩ ያደረግኩት ነገር ጆርናል ማደርግበት ነገር ላይ የጻፍኳቸው ነገሮች አሉ። ይህንን አደርጋለሁ፣ ይህንን ነገር እፈልጋለሁ ብዬ እያንዳንዱን ሄጄ በ10 ነው ያባዛሁት። ታዲያ ብዙ ነገሮች ህይወቴ ላይ 10 እጥፍ አይደለም፣ 30 እጥፍ፣ 100 እጥፍ ከዛ በላይ የሆኑልኝ ነገሮች አሉ። እናም of course ብዙ ያልሆኑ ነገሮች አሉ ገና የሚሆኑ or else ምናልባት ላይሆኑ ይችላሉ። ግን I promise you የሆነ ነገር dream አድርጋችሁ action ኣችሁንም በዛ ነገር ላይ align ስታደርጉ ከዛ በኋላ ተከትሎ የሚመጣው ነገር በዛው እጥፍ ያህል የተባዛ ነገር ነው የሚሆነው። ለ50 አልሞ 40 ላይ ከማረፍ ለ100 አልሞ 80 ላይ መቀመጥ ይሻላል። ብዙ ጊዜ አስተውላችሁ እንደሆነ አላቅም። Especially ለምሳሌ አንዲት ሴት የሆነ ሀብታም አገባች እንበልና በጣም የተንደላቀቀ ህይወት ላይ ኖራ ሱቅ ሄዳ ግን ሩብ ኪሎ ዘይት ነው የምትገዛው። Or else እንዲህ ችርቻሮ ቁጥ ቁጥ የእሷ paradigm ሟ በቃ ያ በድህነት የለመደችው ህይወት ነው ማለት ነው። ከዛ ባለፈ ማየት አትችልም። የሆነ የሚገርም ቪላ ውስጥ እየኖሩ ዝንብ በዝንብ ያደርጉታል። በቃ አሁንም የድሮ አይነት ተራው ማንነት ውስጥ ማለት ነው። እንደዛ ልንሆን አያስፈልግም እና dream big፣ ከዛም በኋላ action ኣችንን በዛ ነገር ላይ align የማድረግ ህይወት ልንጀምር ያስፈልጋል። ሁለተኛው ደግሞ እናንተ የምታለሙት ያ ማንነትን ልትሆኑት እየሄዳችሁ ሳይሆን already እንደሆናችሁት አድርጋችሁ አስቡ። ለምሳሌ አሁን ሲጋራ ለማጨስ የሚፈልግ ሰው ሲጋራ ለማቆም እየጣርኩ ነው ሳይሆን already አቁሜያለሁ ብሎ የሚያስብ ሰው ማለት ነው። አንድ ክርስትና ውስጥ በጣም ደስ የሚለኝ አይነት concept አለ። ያም ደግሞ ምንድነው? What would Jesus do የሚሉት እሳቤ አለ እና ይህንን ነገር ኢየሱስ ክርስቶስ ቢሆን እንዴት ያደርገዋል የሚል እሳቤ ማለት ነው። So ታዲያ እናንተም ያ ስኬታማ ብላችሁ የምታልሙት ሰው አሁን ላይ እናንተ ያላችሁበትን situation ላይ እንዴት handle ያደርጋል? ስንት ሰዓት ነው የሚነቃው? ጓደኞቹ ምን አይነት ናቸው? ምን አይነት ሰዎች ነው date የሚያደርገው? ምን አይነት ቢዝነስ ውስጥ ቢገባ ደስ ይለዋል? ምን አይነት ፊልም ነው የሚያየው? ምን አይነት ሙዚቃ ነው የሚያዳምጠው? ነገሮችን እንዴት handle ያደርጋል? Already ያንን ህይወት አሁኑኑ መጀመር ትችላላችሁ ማለት ነው። ምናልባት ያ ሰው ቢዝነስ ላይ ነው ስኬታማ ብላችሁ የምታስቡ ከሆነ አሁን ላይ maybe ያ ቢዝነስ ላይኖራችሁ ይችላል። ግን አሁን ላይ maybe ተማሪ ከሆናችሁ ያንን ስኬት ትምህርታችሁ ላይ የማምጣት ህይወት ነው ማለት ነው። እና ብዙ ጊዜ ትምህርት ላይ ብዙ ሰዎች ኧረ ትምህርት ምናምን አያዋጣም ምናምን ሲሉ ይህንን ሀሳብ understand እንዳላደረጉ አስባለሁ። እና ከዛም ባለፈ ሌላ አንድ Christianity ውስጥ ደስ የሚል concept አለ። ያም ደግሞ ምንድን ነው? አንድ ክርስቲያን ጥሩ ነገሮችን ሲያደርግ፣ ሰውን ሲረዳ፣ ሲያግዝ ገና ለመዳን ሳይሆን already ድኛለሁ፣ ስለ ዳንኩ ነው ያንን ማደርገው ብሎ ያስባል ማለት ነው። So ታዲያ እናንተም already ያንን ስኬታማ ሰው ነኝ፣ already እንደዚህ አይነት ነገሮችን አላደርግም፣ ጓደኞቼ እንደዚህ አይነት ሰዎች ናቸው፣ already ያንን ህይወት አሁን ላይ የማምጣት ህይወት ነው። ከዛም ባለፈ ያ ስኬታማ ሰው ይህንን ምርጫ እንዴት handle ያደርገዋል? ከዛ ከሚያስጠላው ህይወት አንጻር አይደለም ማለት ነው ነገሮችን የምንመለከተው። ነገር ግን already achieve ካደረገው paradigm ኡ already ከተቀየረው ሰው angle አንጻር ህይወትን መመልከት እንድንችል ያደርገናል ማለት ነው። ሶስተኛው ደግሞ ባለፈው ስለ action አውርተን ነበር። ማለትም ከዚህ በፊት የምታደርጉትን ነገር አንድ አመት የሚፈጅባችሁ ከሆነ በግማሽ ለማድረግ or else ደግሞ የሆነን ነገር የምታደርጉ ከሆነ አንድ ነገር ጨምራችሁ 2 ሰዓት የምታነቡ ከሆነ 3 ሰዓት የማድረግ፣ ሶስት push up የምትሰሩ ከሆነ አራት የማድረግ እንደዚህ አይነት ሀሳብ አውርተን ነበረ። ያንንም ያልኳችሁ ምክንያት እናንተ more በሚገባችሁ ሀሳብ ከመናገር አንጻር እንጂ ሀሳቡ ምንድን ነው? ህይወቱን መቀየር የሚፈልግ ሰው action ኑን መቀየር አለበት። ተመሳሳይ ነገር እያደረግን ተመሳሳይ የተለየ አይነት outcome መጠበቅ አንችልም። I know ይህንን ነገር በጣም ተደጋግሞ ሰምታችሁታል፣ ግን ብዙዎቻችን የሆነ vague ሆኖብናል። ምን ሁላ መቀየር እንዳለብን አናስብም። ነገር ግን ይህንን የተሻለ outcome እጠብቃለሁ ስንል ብዙዎቻችን environment ኣችንን ለመቀየር ፈቃደኛ አይደለንም። ጓደኞቻችንን ለመቀየር ፈቃደኛ አይደለንም። የምንውልበትን ቦታ ለመቀየር ፈቃደኛ አይደለንም። የምንነቃበትን ሰዓት ለመቀየር ፈቃደኛ አይደለንም። እኒህን ነገሮች ስንቀይር ነው actual outcome ም እያየን የምንመጣው። እና መቀየር ሲባል የሆነ vague ነገር አይሁንብን። የሆነ ዝም ብሎ mindset ላይ ብቻ ያለ ኦ በቃ motivational video like ከእንደዚህ አይነት አስተሳሰብ እንውጣ። Actually እኔ ምን ማድረግ እችላለሁ? የሆነ የሚደረግ ነገር ላይ እናተኩር። የመጨረሻውና ዋነኛው ሀሳብ ደግሞ በህይወታችሁ ላይ pattern ኦችን recognize አድርጉ። እናም ታዲያ ወደኋላ የሚጎትቷችሁን አይነት pattern ኦች ቀይሯቸው። ያ ማለት ምን ማለት ነው? እኔ በህይወቴ ላይ በጣም ጥሩ ነኝ ብዬ ከማነሳቸው አይነት quality ዎች ውስጥ pattern recognition እና emotional intelligence ናቸው። በጣም አንድ ላይ የሚያያዙ ሀሳብ ስለሆኑ ማለት ነው። ብዙዎቻችን ነገሮችን በጣም ቁንጽል የሆነውን aspect ብቻ ነው የምንመለከተው። ያ ማለት ምን ማለት ነው? አንድ ልጅ ለምሳሌ ጠዋት 11 ሰዓት ላይ ነቃለሁ ብሎ ባይነቃ አለመንቃቱን ብቻ ነው የሚያስበው። ነገር ግን deep የሆነ meaning አለው። አይምሯችን interpret የሚያደርግበት ሌላ አይነት መንገድ አለው። ያም ማለት ምን ማለት ነው? 11 ሰዓት ላይ ነቃለሁ ብለህ አልነቃህም። አይምሮህ register የሚያደርገው ቃል ገብቶ ቃሉን የማይፈጽም ሰው፣ አንተ አለማድረግህ ብቻ ሳይሆን personality ነው create እያደረክ ያለው ማለት ነው። ቃሉን የማያከብር ሰው። ሌላው ደግሞ ቀን ላይ ወይኔ ሳልነቃ ቅድም alarm ኤን እኮ አጥፍቼ የተኛው፣ እዛ ጋር አይምሮህ register የሚያደርገው ቀኑን በሽንፈት የሚጀምር ሰው፣ ሽንፈትን የለመደ አይነት ሰው። So ታዲያ ብዙ አይነት የህይወታችን አቅጣጫዎች ላይ እንደዚህ አይነት subtle የሆኑ ነገሮች አሉ። ለምሳሌ እናቶች አንድ ህፃን ልጅ ፊት ስትሳደብ ስትሰማ ምን ይላሉ? ህፃኑን ስድብ አታስተምረው። አንተ እኮ ቁጭ አድርገህ ስድብ እያሸመደድከው አይደለም። ሰው አስቸግሮህ ከሆነ እየተሳደብክ ያለው ያ ህፃን ልጅ ምንድን ነው record የሚያደርገው? Okay፣ ሰው ሲያስቸግር ትሳደባለህ ማለት ነው። Or else ቤተሰቦቹ ሲጣሉ እያየ ያደገ ልጅ okay እንደዚህ አይነትን ነገር handle የምታደርገው በመማታት ነው ማለት ነው። ያንን ነገር ነው አይምሯችን register የሚያደርገው። እና በህይወታችሁ ውስጥ እያንዳንዷ ነገር የሆነ meaning አላት። አንድ ዲን ግራሲዮሲ የሚባል ሰው አለና ምን ይላል? "How you do one thing is how you do everything" ይላል። ምናልባት ግር ሊላችሁ ይችላል፣ ግን ሀሳቡ ምንድን ነው? ሰነፍ ሰው በነገሮች ላይ ሰነፍ የሚሆንበትን opportunity ይፈልጋል። ጎበዝ ደግሞ በነገሮች ላይ ጎበዝ የሚሆንበትን ምክንያት ይፈልጋል። ሁለት መንታዎች አንድ ቤት ውስጥ አድገው አንድ አባት አንድ እናት ኖሯቸው የተለያየ አይነት personality እንዲኖራቸው የሚያደርጉ ነገሮች ቢኖሩ እኒህ ናቸው። Subtle የሆኑ የምርጫ ልዩነት ባህሪያቸው ላይ ለውጥ እያመጣ ይመጣል ማለት ነው። ከዛ ባለፈ ለምሳሌ ድሮ የሆነ ሰው ሲያስቸግረኝ ተው እንዲህ አደርጋለሁ እላለሁ፣ ግን ሳላደርግ ምተውን ነገር ማለት ነው። እናም ታዲያ አሁን አሁን ትቻለሁ። የምርም ሰው አስቸግሮኝ እንዲህ አደርግሃለሁ ካልኩ ብዙ ጊዜ አደርገዋለሁ። ምክንያቱም ቃሌ ጠብ እንዳይል ስለማልፈልግ ወይም ደግሞ ካልሆነ እንዳልኳችሁ ቃሉን የማይጠብቅ ሰው ያንን personality ውስጤ እያሰረጽኩ እንደሆነ ስለማስብ ማለት ነው። እና ቃላችሁን፣ action ኣችሁን፣ እያንዳንዱን subtle meaning ኡን understand ልታደርጉ ያስፈልጋል ማለት ነው። እነዛን pattern ኦች recognize ካደረጋችሁ ኋላ ላይ ትንሿንም ነገር መቀየር እንድንችል ያግዘናል ማለት ነው። I hope የተወሰነ ነገር እንዳገኛችሁ አስባለሁ። ባለፈው የሰራሁትን ስለ paradigm shift እሱን ቪዲዮ ተመልከቱ እስካሁን ካላያችሁ። በቀጣይ በአዲስ ሀሳብ እንገናኛለን። ሰላሙ።